ሰላም ጤና ይስጥልኝ ውድ የዋልታ ቴሌቪዥን ተመልካቾቻችን፣ እንደምናላችሁ? በያላችሁበት ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ሁልጊዜ በበዓላት እንደምናደርገው የተለያዩ የክልል ከተሞችን እናስጎበኛችኋለን። ዛሬ ደግሞ ከአዲስ አበባ 330 ኪሎ ሜትር ወደምትርቀው እጅግ በጣም ውብ፣ ለምለም፣ የፍቅር፣ የሰላምና የአንድነት ተምሳሌት የሆነችው ከተማ ሆሳዕና ላይ ተገኝተናል። ታዲያ ሆሳዕና ላይ ስንመጣ ማየት ያሉብን ቦታዎች የት የት ናቸው? ሰው ሰራሽ እንዲሁም ደግሞ የተፈጥሮ የቱሪስት መስህቦቿ የት ይገኛሉ? ሆሳዕና ከተማ ትናንት ምን ነበረች? ዛሬ ደግሞ ምን ላይ ደርሳለች? የሚለውን ለመመልከት እዚህ ተገኝተናል። የሆሳዕና ከተማን ከሆሳዕና ከንቲባ ጋር ለመጎብኘት ዝግጅታችንን ጨርሰናል። ከንቲባው ከጀርባችን እየመጡ ይገኛሉ። ከእሳቸው ጋር የከተማውን እንቅስቃሴ የምንጎበኝ ይሆናል። ጥሩ ቆይታ ታሳልፋላችሁ። ከንቲባችንን እንቀበል። ጡማ ፈያኔ፣ ሰላም፣ እንደምን አለ? ቋንቋ ሙከራ እንዴት ነው? አልቀጠለም እንጂ። ተመልካቾቻችን፣ የሆሳዕና ከተማ ከንቲባ አቶ አብርሃም አጠገባችን ይገኛሉ። ከተማውን የሚያስጎበኙን ነው የሚሆነው። ሆሳዕና ከተማን ከሆሳዕና ከንቲባ ጋር።
ዛሬ ትንሽ ዞር ዞር እንላለን። በየመስኩ ያለውን እድገት በደንብ ታያላችሁ ማለት ነው። ያው ይሄ ዋቸሞ ዩኒቨርሲቲ ነው የሚባለው፣ ከሱ እንጀምራለን። ዋቸሞ ዩኒቨርሲቲ በሆሳዕና የሚገኝ ከኢትዮጵያ ሶስተኛ ትውልድ ዩኒቨርሲቲዎች ውስጥ አንዱ ነው። በጣም ፈጣን እድገት እያሳየ ያለ ዩኒቨርሲቲ ነው። ደቡብ ክልል ላይ ካሉ ፈርጅ አንድ ከተሞች ብዙ ጊዜ ከሚወደዱ ከተሞች አንዷ ነች። ከግብርና አንጻር በዋናነት በስንዴ ምርት ነው specialize የምናደርገው። ያው ሆሳዕና ውስጥ ከ20 በላይ የዱቄት ፋብሪካዎች አሉ። አሁን ሌሎች food complex ላይም እየሰሩ ያሉ ባለሀብቶች አሉ። በፓስታ በመኮረኒም የተጀማመሩ ስራዎች አሉ። ከዛ ያው እንደ ኮንፈረንስ ማዕከልም የፖለቲካ ማዕከልም ናት ለዞኑ፣ ለክልሉም ያው ከሐዋሳ ቀጥሎ ካሉ ፈርጅ አንድ አራቱ ከተሞች አንዷ ነች። ኢንዱስትሪ አንጻርም በፕላስቲክ፣ በሸራ ፋብሪካዎች አሉ። ከዚህ ከምግብ ማቀነባበር ውጪ በእነዛም ፋብሪካዎች አሉ። በማዕድንም እንደዛው አሉ። የተጀማመሩ ስራዎች አሉ። ግን ወደ ተግባር ገብቶ በደንብ ገበያው ላይ ከመተወን አንጻር ይቀራል። ጅምር ስራዎች ግን አሉ። አሁን እየገባን ያለነው ወደ ሆሳዕና ቅድስት ድንግል ማርያም ቤተክርስቲያን ነው። ያው አንዱ የፋሲካ በዓል ከሚከበርባቸው ቤተ እምነቶች አንዷ የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት።
መላከ ሕይወት ቀሲስ ንጉሴ ባወቀ እባላለሁ። የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅና እዚህ ደግሞ የሆሳዕና መንበረ ጵጵስና ደብረ ገነት ቅድስት ማርያም ቤተክርስቲያን ዋና አስተዳዳሪ ነኝ። እንግዲህ መንበረ ጵጵስና ደብረ ገነት ቅድስት ማርያም ቤተክርስቲያን ከ120 በላይ ዓመት የቆየች፣ በተለይም ደግሞ ነባር የሆነችው ቤተክርስቲያን ተቃጥላ፣ ህንፃዋ ተቃጥሎ አሁን በትልቅ ደረጃ በእውነት ለሆሳዕናም እንደ ሀገር አቀፍም ውብ የሆነ ቤተክርስቲያን ለመገንባት በሂደት ላይ ነው ያለነው። በዚህ በሀዲያ በሆሳዕና ከተማ ቤተክርስቲያናችን ብዙ ትልልቅ ስራዎችን እየሰራች ትገኛለች። በተለይም ደግሞ እንደ ክርስቲያን ማህበረሰብ ከሁሉም የሃይማኖት ተቋማት ጋር አብራ በመስራት በማገልገል ላይ ትገኛለች። የምናገለግለው እግዚአብሔርንና ማህበረሰቡን ነው እና በሃይማኖት ተቋማት የሁሉም የሃይማኖት ተቋማት አባላት በሚሰበሰቡበት በማንኛውም ጉዳይ አብረን እየተሰበሰብን ችግሮችን በጋራ እንፈታለን። በጎ የሆኑትን እናሳድጋለን። የማህበረሰቡን ችግሮች ለመፍታት በየአቅማችን ሁላችንም እንረባረባለን። በተለይም የከተማው አስተዳደር፣ የዞኑ አስተዳደር በሚፈልገን በማንኛውም የልማትና የድጋፍ ሁኔታዎች ላይ ከጎን በመቆም እጅ ለእጅ ተያይዘን እያገለገልን እንገኛለን። በዚህ በዓል ሁላችንም በበጎ ነገር እጅ ለእጅ እንያያዝ። እንግዲህ በዓለም ያላችሁ ማህበረሰብ በሙሉ፣ ክርስቲያኖች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ የትንሣኤ ዕለት በሰላም አደረሰን አደረሳችሁ እላለሁ። ለሁላችንም መልካም ትንሣኤ፣ የህሊና፣ የሰላም፣ የፍቅር ትንሣኤም እንዲሆንልን እመኛለሁ።
አባ ስዩም ፍራንሷ እባላለሁ። የሆሳና ሀገረ ስብከት በኢትዮጵያ ካቶሊክ ቤተክርስቲያን የሆሳና ሀገረ ስብከት ጳጳስ ነኝ። ሆሳና ሀገረ ስብከት እንደ ሀገረ ስብከት ከተቋቋመ፣ እንደ ሀገረ ስብከት ማለት ነው። ቀድሞ ከሶዶ ሆሳና አንድ ላይ ነበረና እንደ ሆሳና ከተቋቋመ በፈረንጆች አቆጣጠር በ2010 ጀምሮ ሀገረ ስብከት ሆኖ ወጥቷል። የካቶሊክ ቤተክርስቲያን የእምነት ተልእኮ የጀመረው እንደ አውሮፓውያን አቆጣጠር በ1928 ዓመተ ምህረት እንግዲህ ከ90 ዓመት አካባቢ በላይ ነው። ይሄ እንግዲህ የካቶሊክ ቤተክርስቲያንን በምናስብበት ጊዜ የሆሳዕና ሀገረ ስብከት ሀዲያንም ከምባታንም በከፊል የተወሰነ ወረዳዎች ስልጤና አላባንም የሚያጠቃልል ነው። እንደ ቤተክርስቲያናችን የመልክዓ ምድር እንበለው በዛ በልኩ ነው እንትን የሚያደርገው። ሰብአዊ እድገትን በተመለከተ በትምህርት ቤቶች ከ non formal ማለት መሰረታዊ መደበኛ ካልሆነ ትምህርት አንስቶ እስከ ከፍተኛ ሁለተኛ ደረጃ ትምህርት ቤት ወደ 40 ትምህርት ቤቶች አሉ። እዚህ በከተማችን ራሱ አሁን ከመዋለ ሕጻናት ሁለት መዋለ ሕጻናት አሉን። ከአንደኛ ደረጃ ደግሞ እስከ 12ኛ ክፍል የሚያስተምር ትምህርት ቤት አሉን። ይሄ እንደ ካቶሊክ ቤተክርስቲያን እምነትን ሳይለይ ለሁሉም እኩል እኩል አገልግሎት የሚሰጥ ነው። በምንሰራው ህይወት ሁሉ ለሰላም ከቆምን በጎ ተጽዕኖ መፍጠር እንችላለን። ለምን? የክርስቶስ ትንሣኤ ምስክርነት የህይወት ምስክርነት ከሆነ፣ ፋሲካን ስናከብር መሻገር ከሆነ እኛ የበጎ ተጽዕኖ እንፈጥራለን ማለት ነው። ትንሽ የምናበረክተው በትልቁ ሀገራችን አስተዋጽኦና ለውጥ ማምጣት የሚያስችል በህይወት በማክበርና በመውደድ በማገልገል ጭምር ከተዘጋጀን ውጤታማ ነን ብለን እናምናለን ብዬ አስባለሁ። ለሁሉም እምነት ተከታዮች በተለይም ለክርስቲያን እምነት ተከታዮች እንኳን እግዚአብሔር በሰላምና በጤና ጠብቆ ለ2014 ዓመተ ምህረት የክርስቶስ ትንሣኤ በዓል አደረሳችሁ ላለው በሀገር ውስጥም ያሉ በውጭ ሀገር ለሚገኙ ሁሉም ኢትዮጵያውያን የደስታና የሰላም እንዲሆንላቸው ምኞቴና በእውነትም ተስፋዬ ነው።
ሞቼ እንኳን ደህና መጣችሁ ብያችኋለሁ። የካሜራሜኖችም የከተማችን ከንቲባም ወደኛ ማህበረ ምዕመናን በሰላም
መሰረተችው የቤተ ክርስቲያኒቱ አካል የሆነችና አንዷ ማህበረ ምእመናን እንደመሆኗ መጠን የተመሰረተችው በ1964 ዓመተ ምህረት በ14 ሰዎች የተጀመረች ቤተክርስቲያን ናት። ይቺ ቤተክርስቲያን ዛሬ ደግሞ ይቺ ቤተክርስቲያን በሆሳና ከተማ ውስጥ ከ22 በላይ ሌሎች ማህበረ ምእመናናትን የወለደች እናት ቤተክርስቲያን ናት። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በመንፈሳዊና በልማታዊ ስራዎች ላይ በሁለት ክንፍ ስራዎችን የምትሰራ ታላቅ ቤተክርስቲያን ነች። ቤተክርስቲያኒቱ በአገሪቱ በተለያዩ ክፍሎች ላይ ሰፊ ስራ የምትሰራ፣ በልማት ስራ እንደዚሁም ደግሞ በመንፈሳዊ አገልግሎቶች ትውልድን ለአገር፣ ለቤተክርስቲያንና ለቤተሰብ ጠቃሚ ሆኖ እንዲኖሩ፣ እንዲያድጉ በማድረግ የምታስተምር፣ የምታሳድግ ቤተክርስቲያን ናት። ይህንን በዓል ስታከብሩ ሁላችሁም ድሆችን በማሰብ፣ ችግረኞችን በመርዳት፣ የተለያዩ መንፈሳዊም ቁሳዊም አገልግሎቶችን በማገልገል ሁላችንም ደግሞ የክርስትና ተግባራችንን እንድንገልጥ ለማሳሰብ እወዳለሁ። እግዚአብሔር ኢትዮጵያን ሰላም ያደርግልን። የሰላም በዓል ይሁንላችሁ። እግዚአብሔር ኢትዮጵያን ይባርካት። ኢትዮጵያን እግዚአብሔር ሕዝቦቿን
ይሄኛው ሀዲይ ነፈራ ነው የምንለው፣ የሀዲያ ባህል ማዕከል ነው። በዋናነት የመስቀል በዓልና ተያያዥ ባህላዊ በዓላት የሚከበሩበት ነው። ከኋላ ጎጆዎች ይታያሉ። ያው የሀዲያ አርሶ አደር ባህላዊ ቤቶችን ነው የሚወክሉት። ይሄ ሰው ሰራሽ ግድብ ነው። Actually ያው ሀይቅ አይደለም። ሀይቅ የሚባለው በጣም ከፍ ሲል ነው። ይሄ ሰው ሰራሽ ነው። ከተማ አስተዳደሩ ነው የሰራውና ወደፊት፣ I mean ወደ ክረምት አካባቢ ላይ እችን የእግር መንገድ ሲቀር ይሞላል። የሚቀነስበት ቦታ አለ፣ እንቀንሳለን። ካሉን በቅርቡ ከሚመረቁ፣ ስራ ከሚጀምሩ ሆቴሎች ውስጥ አንዱ ነው። በአንጻራዊነት ደረጃውን የጠበቀ ሆቴል ነው። ውስጥ ገባ ብለን ማየት እንችላለን። የጀግናው ኮሎኔል በዛብህ ጴጥሮስ ማስታወሻ ሐውልት ቅርብ ጊዜ ነው ያስመረቅነው፣ የዛሬ 2 ወር አካባቢ። እንዲሰራላቸው የተወሰነው ያው የአካባቢ ማህበረሰብ በደንብ ስለሚያውቃቸውና ያሳደጋቸው የተወለዱበትም ማህበረሰብ ስለሆነ እኛ ለማስታወስ ነው፣ ለሌላም ኢትዮጵያ ሕዝብ ለማስተዋወቅ ነው። Actually ያው አብዛኞቹ ያውቃሉ። ቀጣዩ generation ደግሞ ማወቅ አለበት። ምክንያቱም ለ next generation courage ነው፣ ሞራል ነው። ጀግና፣ ለአገር የተሰዋ፣ ለአገር የሞተ፣ ለአገር ዋጋ የከፈለ ሰው እንዲህ ሐውልት እየተሰራለት፣ ማስታወሻ እየተሰራለት ሲሄድ ቀጣዩም generation ለአገሩ የሚኖረው ፍቅር፣ commitment፣ ሞራል፣ ወኔ ይጨምራል። አሁን ያለንበት ቦታ የሆሳዕና ከተማ አስተዳደር ህንፃ አናት ላይ ነው የምንገኘው። ለሚያይ ሰው በደንብ ይታያል። እንደሚታዩት ማዶ የሚታየው የሆሳዕና ከተማ የቅዳሜ ገበያ ነው። ቅዳሜ ገበያ ገበያ ብቻ አይደለም፣ by the way ቅዳሜ ገበያ ብዙ ነገሮች ያሉበት ነው። ግብይት፣ የንግድ ስርዓት ብቻ ሳይሆን የሚሸጥ የሚገዛ ነገር ውስጥ ሌሎች ማህበራዊ ነገሮችንም እዛ ማየት እንችላለን። ስለዚህ እናንተ ጎራ ብላችሁ ገበያውን ጎብኝታችሁ የሆሳዕና የሀዲያን አካባቢ የግብይት ስርዓት ባህሉንም ታሪኩንም እዛ ውስጥ በደንብ detect ማድረግ ትችላላችሁ። እኔ ቢሮ ቆያለሁኝ። ዞር ዞር ብላችሁ ጎብኝታችሁ ትመጣላችሁ ማለት ነው።
ተመልካቾቻችን እንግዲህ በሀዲያ ዞን ሆሳዕና ከተማ ውስጥ የሚገኘው ትልቁ የገበያ ስፍራ ላይ ተገኝተናል። እዚህ ገበያ ላይ ብዙ ነገሮች እንደሚሸጡ ሰምተናል። የንግድ ብቻ ሳይሆን የተለያዩ የማህበራዊ እሴቶቻቸውንም የሚከውኑበት ቦታ እንደሆነ፣ ትልልቅ ሰዎች እዚህ ገበያ ላይ የሚገናኙበት፣ ተማሪዎች ተቀጣጥረው የሚገናኙበት፣ ነጋዴዎችም የተለያዩ ንግዶቻቸውን የሚለዋወጡበት ስፍራ እንደሆነ ሰምተናል። ይህን አካባቢ ለመቃኘት ነው የመጣነው። አብራችሁን ቆዩ። ገበያውን እናስመለክታችኋለን። ተከተሉ። እቃዎች ይገኛሉ፣ ምግቦች ይገኛሉ። እዚህ መታችሁ ሆሳዕና ከተማ ውስጥ የምታጡት ምንም ነገር የለም ማለት ነው። ቡና ሻጫችን እየቀወጠው ነው። ቲማቲም አንዳንድ በነፃ በነፃ ያዝ አንድ። አዎ። ቀንሰው ብላለች። ቆይ ይኸውልሽ መርቄ ነው የምሰጥሽ። ችግር የለም መርቃለሁ። ይኸውልሽ ኧረ በቃ እንዴ ሞላሽ እኮ፣ ይሄ ሞላሽ እኮ። ስንት ኪሎ ነው? ይሄ ቆይ 1 ኪሎ 30 ብር። የት አለች? አምጪ። የት ሄደች ሴትዮዋ? እንዴ የምትገዛው ሴትዮ ጠፋች እኮ። ይህ አካባቢ ደግሞ ቅቤ የሚሸጥበት አካባቢ ነው ማለት ነው። ቅቤዎች በተለያዩ መጠን ተዘጋጅተው ይሸጣሉ። ከትንሹ ቅቤ እስከ ትልቁ ቅቤ ድረስ ማለት ነው። ሰላም ናችሁ? እቺ ቅቤ ስንት ነች? እቺስ? ቅቤ ከ650 ብር እስከ 20 ብር ድረስ። እንዴ የ20 ብር ቅቤ ግን እንዴት ነው? እቺ ምንድን ነው የምታደርገው? የፀጉር ነው። እንግዲህ ተመልካቾቻችን የሆሳዕና ገበያ እንደተመለከታችሁት ይመስላል። ከዚህ በመቀጠል ሌሎች የምንጎበኛቸው ስፍራዎች ይኖራሉ። አብራችሁን ቆዩ።
በሰላም መጣ። አንተ እንዴት ነህ? እንዴት ነበር ቆይታው? ገበያ I hope በደንብ entertain እንዳደረክ ተስፋ አደርጋለሁ። ደስ ይላል። ያው ገበያ ብቻ ሳይሆን ብዙ ነገር እንደነበረ ነግሬሃለሁ። You welcome። አዎ አሪፍ ጊዜ ነበር። አንዳንድ ስራዎችን እየሰራሁ አሁን ደግሞ አንድ ቦታ እንሂድ፣ ሙዚየም እንሄዳለን። እዛ ስለ ባህሉ፣ ስለ ታሪኩ፣ ስለ ቅርሱ በደንብ entertain እናደርጋለን። የቀረውን ነገር እዛ ማየት እንችላለን።
ስሜ ሰላሙ ሮሞ ይባላል። የዚህ የሀዲያ Ethnographic ሙዚየም ቡድን መሪ ነኝ። ይሄ ባህላዊ ትራስ ነው የሚባለው በሀዲያ ብሔር። የኛ ሀዲያ ህብረተሰብ ከዚህ ነው የተነሳው። ምንም ስልጣኔ በሌለበት ዘመን ላይ ቆዳ እየለበሱ ነበረ ይላል።
ሰለሜ ሰለሜ ቦያ ሰለሜ አሃ፣ ሰለሜ ሰለሜ ቦያ ሰለሜ አሃ። ተመልካቾቻችን እንግዲህ እንደተመለከታችሁት በሀዲያ ዞን የሆሳና ከተማን በሆሳና ከንቲባ ታጅበን እንደዚህ ጎበኘን። ሆሳና ከተማ እጅግ በጣም ውብ የሆነችና በፍጥነት እያደገች የምትገኝ ከተማ ነች ማለት ነው። በነገራችን ላይ ሆሳና ከተማ ቀደም ሲል የተጫወትኩትን ሰለሜ ሰለሜ ቦያ ሰለሜ የተባለው ዜማ አቀንቃኝ አቡሎ ጥሞሮ አገር ጭምር ነች። አቡሎ ጥሞሮ ማን ነው? ባልደረባችን ዮሴፍ እሱን ሊያስቃኛችሁ ይጠብቃችኋል። በያላችሁበት መልካም ጊዜ እንድታሳልፉ ምኞቴ ነው።